እንባዋ እንዳይፈስ በጣም የምጨነቅላት የምሳሳላት
2 አመት ሙሉ፣ 2 አመት ሙሉ። ኧረ በማርያም ተይ። ግፈኛ ደግሞ ክር አስራችሁ አስራችሁ በሃይማኖት እውነቷን ነው። አበባ
ወዲያውኑ ነው ክስ የገባችው ወዲያውኑ።
2 አመት ሙሉ። ኧረ በማርያም ተይ።
በክስ ተያዘ። ክሱ ያለቀበት ቀን አሁን የመጨረሻ ወረቀት ቅርብ ቀን ያለቀው ይኸው።
ይህች ልጅ 2 አመት ነው ስታለቅስ የነበረ።
ለምን እስካሁን ቁጭ አልሽ ለሚለው ፍርዱ ማለቅ ነበረበት። በመካከል አይከፈልም።
እግዚአብሔር ማትፈሩ። እቺ ልጅ በጣም ያለቀሰች ነው። እዚህ ቢኒ ትከራከራለች። ማታውቀው ውስጥ ገብተህ ግፍ ነው።
ደግሞ የራሷን ነገር ትናገራለች።
ቤቴን እንባዬ ነው ያፈሰስኩ ዛሬ ስታለቅስ።
እኔ ምን አገባኝ? አንደኛ እኔ እውነት
አካባቢው ላይ መጥፎ ስም ከተነሳ የሰው እንዴት ትላለች፣ ዙሪያዬን ነው በጠላት ያጠሩኝ። ሀቢባ ቅድም ስትናገር በጣም አዝናለሁ። ከቪዲዮ መውጣቱ ልጠይቃት የምፈልገው ነገር አሴት ልደፋባት እያለች ይሄ ሚዲያ እንደዚህ ያጮኸችውና ገንዘብ የሰራችበት ሀቢባ ናት። ሀቢባን ባለችበት ሀገር እሷ ልትከሰኝ ልታሳስረኝ እንደምትመጣ እኔ መብቴን ለመጠየቅ ያለችበት ሀገር እሄዳለሁ። ወይ ጠበቃ ልካለሁ ወይ እኔም እሄዳለሁ።
የት ነች ሀቢባ?
የሆነ አረብ ሀገር አላወቅኩትም እርግጠኛ። ዱባይ
እናንተ ጋር አይደለችም?
ዱባይ ነበረች፣ ሄዳለች።
Okay። አንቺ አታመለክችም? አንቺ አታመለክችም? እሷ ልጅቷ እዛ ካለች እንዲህ ብላ በሚዲያ ሰጥታለች።
ኧረ በማርያም በኢየሱስ
ይመርመርልኝ ብለሽ አመልክተሻል?
ሁሉ እንኳን እሱን ቀርቶ ቪዲዮ ይመርመር፣ መንግስት የፈረደው ፍርድ አግባብ አይደለም የተባለ የወንድሜ ስም እየጠፋ ስለሆነ የቤተሰቤን ነገር ለመጠበቅ ቪዲዮ ይመርመር ብዬ አመልክቻለሁ። ይኸው እዚህ ያለ ወረቀት።
ኧረ በማርያም ነገሮቹን አባባስኩ ቢኒ።
ይሄ ያመለከትኩበት ፋይል ከፍቼ ያኔ መጀመሪያ ላይ ቪዲዮ ተቀረጽኩ ብላ ያለች ጊዜ ፋይል ከፈትኩኝ። ቪዲዮ ተመርምሮ እሷም ነፃ እንድትወጣ እኛም ነፃ እንድትወጣ ስማችን አላግባብ እንዳይጠፋ በሚል ጉዳዩ ካለቀ በኋላ ወደዚህ ወደ ፍርድ አልሄድኩም። ምክንያቱም እኔ ቃል ኪዳን የሰጠኋት እህቴ ናት። በቃ ይሄ ቪዲዮ መጨረሻው ጣጣ እንደሚያመጣ በደንብ ይሰማኛል። ስለዚህ አቁሜ ነበረ። በቀደም ግን ሄጄ ያለውን ነገር በሙሉ እዚህ አሲድ ልደፋብኝ የሚለው ሲመጣ እሱንም ጨምሬ ይመርመርና እኔ ነፃ ልውጣ ብዬ አመልክቻለሁ።
አንቺ አሁን እሷ ወደ ክስ ሄደችው፣ አሁን እዚህ ጋር እንደማየው ምን ብለሽ ነው የፈረምሽላት? በቢሮ ነው አደለ? በቢሮ ነው አደለ? 10 10 ሺህ ብር፣ ከዛ በኋላ 7,000 ብር።
በደንብ።
7,000 ብር በ4 በ5 ወር እከፍላለሁ ብለሽ የፈረምሽበት ወረቀትን ይዛ ነው።
ይዛ ነው።
ይህን ተገደሽ ነው የፈረምሽው ወይስ ራስሽ ተገደሽ ነው የፈረምሽላት ወይስ በራስሽ ፈቃድ ነው?
እኔ ምንድን ነበር የነበረኝ፣ ጥሩ ስላልነበረች ደግሞ በዚህ ምክንያት በእኔ ምክንያት ራሷን ማጥፋት ውስጥ እንዳትገባ ራሴ ነኝ አንድ ጊዜ ፈርሚልኝ ስትለኝ አንድ ጊዜ አልችልም፣ at least የምችለውን ነገር ላጠጋጋና ልፈርምልሽ ብዬ እኔ ነኝ የፈረምኩላት። አሁን እኔ እምነት እንኳን አለ ያለኝን እንኳን ለማስገባት በባንክ account ሽ ነው ማስገባልሽ። ከዛ በኋላ አብረን ነይና account ሽ ውስጥ ከገባ በኋላ ትፈርሚልኛለሽ ስላት በቃ ጨርሻለሁ፣ በህግ ነው የማገኘው ብላ ቆመ። በቃ ከዛ በኋላ የነበረው ሁኔታ የ12 ዓመት ልጅ መንገድ ላይ ስታገኝ ሌባ እያለች የሚሰድብ ናት። ህፃን ልጅ ቪዲዮ ባለበት ስትሳደብ ለልጄ አስተማርኳት እንጂ ያንን ቪዲዮ ህፃን ልጅ abuse የተደረገችበትን ቪዲዮ ለመንግስት አልሰጠሁም። ከዚህ በኋላ ነው ሁሉን ነገር ማደርገው። እስከዛ ግን ድረስ ለራሴ ጨንቀኝ ነበረ። እኔ ላልጎዳት ቃል ገብቻለሁ። ይሄ ሁሉ TikToker እኔ አንድም ሰው ያነጋገረኝ የለም። እኔ ነኝ አስገቡኝ አስገቡኝ አስገቡኝ።
እሱን
ሺህ ድርሃም አስገቡ ከ50,000 ላይ። እንደገና ስራም አልተጀመረም። ውሸት ከምንም ደግሞ የተቃጠልኩት ወንድሜ ቪዲዮ አልቀረጻትም ያለችው እኔ በአይኔ በብረቱ እኮ ነው ያየሁትኝ። ቪዲዮን እንዳትልኪልኝ አልኳት። እቤቴ መታ ነው በአይኔ ያየሁትኝ ከስልኳ። እኔ ወደ ካታር move ላደርግ ከአቡዳቢ desk ኤን እና live ምገባበት እንደዚህ አይነት ወንበር ስጦታ ልሰጣት ነይና ውሰጂ ብያት ልትወስድ ቤቴ መታ ነው ከስልኳ ላይ ቪዲዮን ያሳየችኝ። ለማንም እንዳትልኪ አልኳት። ይህንን ለእኔ ራሱ እንዳትልኪልኝ አልኳት።
እግዚአብሔር ይስጥሽ።
ሊሰረቅ ይችላል።
እንኳንም አልሻት እናት።
ስልኬ ቢሰረቅስ በምን ታውቂያለሽ? ይህንን አምነሽ እንዳትልኪልኝ።
ያዡ አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ይኸው ታሜም ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ ዮኒ። እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ፣ ምንም የተቀረሰው ነገር የለም። No፣ እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት ምርመራ ላይ ቢሆን እኔ ከጎኗ ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት System, yeah, hidden camera even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ።
Hidden camera, yeah.
ቆይ ላዞርልህ ዮኒ፣ أكيد አንተም ታውቀዋለህ።
አዎ።
ቀንና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓትና
አይ፣ እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ
አሁን ይኸውልህ እንደዚህ አይነት ማለት ነው፣ እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ
አዎ፣ እንደዛ ነው ካሜራ።
እንደዚህ ነው ያደረገው። እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣
አያገኙም፣ አያገኙም።
ስልኩ ላይ አላገኙትም። ለዛ ነው።
አዎ፣ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ በስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረሰው።
እሱን ነው የተሸወደችው። ደግሞ
አምላኬ እምባን ያንብስላት እቺ ልጅ እመቤቴ።
መንገድ ላይ ተጣልተዋል አለች። ራሷ አምልጠዋት ምን ተነጋግረው አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ። አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሀላችሁ ከእህቴ ጋር አልገባም ብዬ ነበረ፣ ግን እኔን እስከ ሰደብሽኝ አንቺ ውጥ ረገች ምናምን። እኔ አማርኛው ለምን አስተረጎምኩት? ገብቶሃል? በአረብኛ ማለት እዚህ ሀገር በአማርኛ ስለማይቀበሉ ወደ እንግሊዝኛ ከዛ ወደ አረብኛ ነው የተተረጎመው። ውጥ ስለረገጥሽ እኔም ደግሞ አንቺና ጓደኛሽ የሁለት ሴቶች የእሷና ጓደኛሽ አንድ ላይ ነበር የሚኖሩት። የሁለታችሁም ራቆታችሁ ልክ እንደዚህ አይነት አለኝ ቪዲዮች አንድ ነገር ብትናገር ብትነፍሺ ወይም ብትከሽን ወይም የሆነ ነገር ብታድርጊ famous አድርግብሻል። ቪዲዮሽን ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ በአንድ ቀን famous አድርግሻል አላት። ይሄንን message እኔ ጋር አለ እስካሁን ድረስ ገብተዋል። ስለዚህ እውነት ነው እሱ አስፈራርተዋል። እሷም ደግሞ እህቱ አልካደችም። አዎ ተጋጮ ነበረ፣ ተሳዳድቦ ነበረ ምናምን ብላለች።
እንትን ሰጠክ ይሁን።
የምትመክሪው እንደው በፈጣሪ ይሁንብሽ አቤት። ብዙዎቹ አይሰሙም። ገንዘብ ሲኖር ነው ለቢዝነስ የሚፈልጓችሁ። እንደው በፈጣሪ ይሁንባችሁ። ገንዘብ ካላችሁ ቢዝነስ እናሰራችሁ፣ እንዲህ ላርግላችሁ፣ እንዲህ ከሌለሽ ማን ነው የሚጠይቅሽ? እስቲ ንገሪ። እንደ አረብ ሀገር እህቶች ማን ነው የሚጠይቅሽ ከሌለሽ ገንዘብ? ማንም እኮ አይጠይቅሽ። ስለዚህ ልክ ገንዘብ ስትይዙ የሆነ ነገር እፈልጋለሁ ስትሉ ተው፣ እሱ እንደው በፈጣሪ ይሁንበት። ወርቅ ግዙበት፣ እመኑኝ። ወርቅ ገዝታችሁ አስቀምጡ። ሀብት ነው፣ ገንዘብ ነው። ገንዘቡ እጃችሁ ላይ ሲሆን ቤተሰቡ ማሲዳም ነው፣ አምጡ ነው የሚለዋችሁ። ንብረት ላይ አድርጉ ገንዘባችሁን እባካችሁ። እንሰራለን፣ እንዲህ እናደርጋለን፣ እንቀይራችኋለን ሲሉ ማንንም አትመኑ። ማንም አያደርግላችሁም። ይሄ እንደው በፈጣሪ ይሁንባችሁ።
ዮኒዬ ፈጣሪ ብቻ ነው የሚቀይረን።
ብዙ ጊዜ የምንሰማው የአረብ ሀገር ሴት ተበላች፣ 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 ተበላች ነውና እባካችሁ እባካችሁ እህቶቻችን ገንዘባችሁን ለቢዝነስ ብላችሁ ከማንም ጋር አትመኑ።
በገዛ እጃችን። ምን ቦጣኝ፣ ለዛም ከሴት ምን ቦጣኝ።
በፈጣሪ ይሁንባችሁ። ይህን ነው ማለት ነው።
ተመስገን አምላኬ እንኳን አልኖረኝም።
እና Please የረዋን ሀቅ እንዲወጣ ሁላችሁ እርዱን። አሁን ሌቦቹ group አላቸው፣ ብዙ ናቸው፣ ይመጣሉ። ይኸው ዛሬ ተናግሬ ዛሬ መጡ። ፎቶቸውን ስለለጠፍ መጧች አንደኛዋ። ነገ ደግሞ ስንታየው ይመጣል። ከነገ ወዲያ ደግሞ የሚቀጥለው ይመጣል። ይመጣሉ በየቤቱ እንደዚህ ወይ famous ሰው ብር እየከፈሉ ወይ በሃይማኖት እየተሸፈኑ ይመጣሉ። አሁን እዚህ ጋር ሃይማኖት ምን አገባው? ሃይማኖት ምን አገባው? እኔ ግለሰብ ነኝ፣ እሞክለው ራሴን ነው።
ደበቁ ነው የፈለጉት። እኔ ለዛ ነው ምን ያደርጋሉ ሌቦች ሁልጊዜ መደበቂያቸው ልጅ ቢኒ የሚባል ሌባ አለ። ደምን ባያስለቀሰ እንግዲህ የሚታወቀው በቃ ነጠላ ለብሶ ያዙ ይልቀቁኝ የሚል እህታችን እስካሁን ደም እንባ ታለቅሳለች።
የተደበቁ
አሉ እንደው አግኝተሽ ብታወሪልኝ ደስ ይለኛል። እኔ አልቻልኩም። ሰውዬው አሲዳም ነው፣ ተደብቆብኛል። ስልክ block አድርጎኛል።
USA
በምንም ላገኘው አልቻልኩም። በሌላ ሰው እያፈላል
USA እናንተ ጋር ነው እኮ የሚኖረው።
እኛ ጋር ነው ያለው፣ ተደብቋል።
Social media ይጠቀማል፣ ፌስቡክ ይጠቀማል መሰለኛ። Famous ነው እኮ ፌስቡክ።
እንሄድ እኔም ብሎ የታመመ እናት እያለች አሜሪካ process ጀምርልሻለሁ ብሎ የተቀበላት 400,000 ብር፣ አንድ ላይ 600,000 ብር ተቀበላት።
እሷ ከሰጠች ምን ደግ አደረገ?
ምንም እኮ የሚያደርገው ነገር ደግሞ ሳያንስ ሳያጣ ቤተሰቦቹ በሙሉ እዚህ ነው ያሉት።
ማስጫ አላት። መላክ አይደለም እሱ።
እናቱ ብትጠየቅ እኔ አያገባኝም ነው ያለችው።
አመል እኮ ነው።
አያገባኝም እንግዲህ የቤተ ክርስቲያን ልጅ እናት ናት ተብላ እናቱ ብትጠየቅ ምስኪን ልጅ
ቤተ ክርስቲያን ስም አትጥሩ። ቤተ ክርስቲያኑ ምን አደረገች?
እስካሁን ብሯ ተበልቷል።
ሄዶ ነው ተደበቁበት እንጂ ኑና ተደበቁብኝ አላለችም። ቤተ ክርስቲያን ቤተ ክርስቲያን
ቤተሰብ እንኳን በአንድ የሚመልስላት ነው። ሰው ጉድ እንዲሰማ እንኳን
አንድ ሰው ኦርቶዶክስ ከሆነ ቤተ ክርስቲያን ስም መጥራት ምን አስፈለገ?
600,000 የኢትዮጵያ ብር እኮ ነው። የዛሬ 4 ዓመት ስለሆነ ብዙ ብር ነው። ገብቶሻል? የዛሬ 4 ዓመት 600,000 ብር ብዙ ብር ነው።
እኔ እኮ በጣም ነው የምትገርመው።
ግን ቢሰጣት እዚህ ቤት
አንድ እኔ አሁን ለምሳሌ ኦርቶዶክስ ነኝ።
አንቺ ቤት
ስለዚህ በእኔ ስም ቤተክርስቲያን መጠራት የለበትም።
እንደምንም ብላችሁ እናቷ ታማኝ
አትቀደዱ ዝም ብላችሁ።
አይ ነው፣ በጣም እርዳታ በዝቶብኛል። አሁን ላይ ገና የታመመች ልጅ ዛሬ መታ
ገና ብዙ አለ። እሱማ ብዙ ብዙ አለ እና በጣም ያማል።
በርቺ።
ስለዚህ ይሄ ሰውዬ ጋር የመጣችበት በሃይማኖት ተብሎ ነው የተመጣው። እና ስታ የግለሰብ የተዘረፈ ገንዘብን ሃይማኖት ላይ ገብታችሁ የምታጭበረብሩ ሰዎች እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ።
ሌቦችን ይሁንዬ፣ እኛ ሌቦችን መቆጣጠር ስለማንችል እኛ awareness እንስጥ። አሜሪካ አንድ ወንድ ሊወስድሽ አይችልም። ውሸት ነው፣ አይወስድሽም። በቃ እንደዚህ ብለን awareness እንስጥ። በቃ
ምን አቅም አለው አሜሪካን ሀገር የሚወስደው? አረ አውሮፓ የሚወስደው ምን አባቱ አቅም አለው?
ይሄዳል እንዴ?
Yeah፣ አቅም ካለው invitation
ነበር እኮ አሉ። እና እኔ ያናደዱኝ የእምነት መገለጫ ከኋላው ማደረጉ ይሄ ንጥጥር አይደለ ምን አይደለ ምን አስፈለገ?
ሲጀምር ስለ ሃይማኖት አንተ ኦርቶዶክስ ጥላቻ አለብህ። ይሄ ፋኖ የሚባለው አቦ ፋኖ የሚባለው ይፈንፍንና መድኃኒዓለም ሲጀመር የታወቀ ጥላቻ አለብህ። አንተ ማነህ? ማነህ?
ራቢያን በግድ ማስገባት ፈልጎ ነበረ ሊያሳስብ
ላይ ዛሬ ቲክቶክ ከፍታ መታለች። ነገ ይከተላሉ፣ ግብረ አበሮቿ ይወጣሉ።
ዮኒን ግን ማመስገን አለብን።